ሰላም ሰላም የመላቴክ ቤተሰቦች እንደምናችሁ። ዛሬ ለየትና እስካሁን ከሰራኋቸው ቪዲዮ ለየት ያለ ቪዲዮ ሰርቼላችኋለሁ። ብዙ ሰዎች እየጠየቁኝ ነበር እንዴት ሰውነታችን እንዴት እንደምንገነባ ዛሬ አሳያችኋለሁ። እኔ ማሳያችሁ በዛሬው ፕሮግራም ስለ ጡንቻ ለመገንባት የሚያስፈልጉ አምስት ጠቃሚ የሆኑ በርካሽ ዋጋ የምናገኛቸው የምንችል ምግቦችን ከነዋና ጥቅማቸው አስረዳችኋለሁ። ይህ ቪዲዮ በጣም ጠቃሚ ስለሚሆን ለ body builder ለመሆን የምትፈልጉ ሰዎች በደንብ ተከታተሉ። አመሰግናለሁ። የመጀመሪያው ምግብ አብዛኞቻችን በብዛት የምንጠቀመው እንቁላል ነው። እስከ 75 ካሎሪ፣ 6 ግራም ፕሮቲን እና 5 ግራም fat ያለው ነው። አብዛኛውን ጊዜ ቁርስ ላይ የምንበላው ምግብ ሲሆን ከስፖርት በኋላ መብላት ጡንቻዎቻችንን ቶሎ እንዲያገግሙ ይረዳል። ይህ ደግሞ ፈጣን የጡንቻ ለውጥ ለማምጣት እንችላለን ማለት ነው። ከስፖርት በኋላ መጠቀም እንችላለን። ለ recovery ቶሎ እንድናደርግ ይረዳናል ማለት ነው። ሁለተኛው ሰውነትን ለመጨመር ገራሚ የሆነው ምግብ ሙዝ ነው። ወደ 110 የሚሆን ካሎሪ፣ 1 ግራም ፕሮቲን፣ 30 ግራም ካርቦሃይድሬት አሉት። ሰውነታችንን በፍጥነት መጨመር ከፈለግን ካርቦሃይድሬት የበዛባቸው ምግቦች መመገብ አለብን። ሙዝ አሁን ከስፖርት በፊት መብላት እንደምንችላለን። ምክንያቱም ስፖርት በፊት ከበላነው እንደ pre workout ስለሚጠቅመን ነው። ጂም ውስጥ ስንገባ ደግሞ ቶሎ እንዳይደክመን የሚረዳን ምግብ ነው ማለት ነው። ሶስተኛ ጡንቻን ለመጨመር አሪፍ የሆነው ምግብ ድንች ሲሆን አንድ መካከለኛ ድንች 124 ግራም ካሎሪ፣ 0 ግራም fat፣ 5 ግራም ፕሮቲን እና 26 ግራም ካርቦሃይድሬት አለው በውስጡ ማለት ነው። ካርቦሃይድሬት ያላቸው ምግቦችን መብላት ቶሎ ሳይርበን እንድንቆይ ይረዱናል ማለት ነው። ሌላኛው ነገር ደግሞ ካርቦሃይድሬት እንደ main source of energy እንጠቀመዋለን። ስለዚህ ካርቦሃይድሬት ያላቸው ምግቦች ከጂም በፊት መመገብ ጂም ውስጥ ስንገባ በደንብ ሳይደክመን ስፖርት መስራት እንደምንችላለን ወይም ሳይደክመን ብዙ workout ማድረግ እንችላለን ማለት ነው። ሁለተኛው ምግብ ትንሽ ወደድ ሊል ይችላል። በጣም ብዙ ጥቅም ያለው ቱና ነው። ቱና እስከ 120 ግራም ካሎሪ፣ 1 ግራም fat እና 0 ግራም ካርቦሃይድሬት ያለው ቱና እንግዲህ ያለምንም fat ና ያለ ካርቦሃይድሬት በፕሮቲን ብቻ የበለጸገ ምግብ ነው። Pure የሆነ muscle ለመገንባት ወይም pure የሆነ ጡንቻ ለመገንባት ለመጨመር የምትፈልጉ ቱና መጠቀም ትችላላችሁ ማለት ነው። አምስተኛው ምግብ ደግሞ አቮካዶ ነው። እስከ 240 ግራም ካሎሪ፣ 22 ግራም fat እና 12 ግራም ካርቦሃይድሬት፣ 3 ግራም ፕሮቲን በውስጡ እናገኛለን። ከአቮካዶ የምታገኙት fat ጤናማ የሆነ አሪፍ ጉልበት የምታገኙበት፣ ከዛም አልፎ ጡንቻችሁ የሚገነባበት ወይም እንዲገነባ ይረዳዋል ማለት ነው። እንግዲህ እነዚህ ምግቦች በቀን አመጋገባችን ላይ ካስገባናቸው ወይም ብናስገባቸው ጤናማና የበለጠ fit የሆነ አቋም እንዲኖረን ወይም የተስተካከለ body እንዲኖረን ይረዳሉ። እንግዲህ በዛሬ ይህን ይመስላል። እንደሚጠቅማችሁ ምንም ጥርጥር የለኝም። አሁን ያልኳችሁ አምስቱን ምግቦች ከስፖርት እንደነገርኳችሁ procedure ከተጠቀማችሁ እርግጠኛ ነኝ ለውጥ እንደምታዩ በአንድ ወር ውስጥ። አመሰግናለሁ።